የሬዲዮ መስመራችሁ 97.1 ኤፍኤም አዲስ ላይ ነው የሚገኘው። አብራችሁን ስላላችሁ እናመሰግናለን። መሰንበቻ ነው የምትሰሙት። ተወዳጇ ድምፃዊት ከ20 ዓመት በኋላ ድምጿን አሰምታ ብዙ አድናቂዎችን ዳግም አግኝታለች። እንግዲህ ድምጿን የናፈቁ ብዙዎች ሙዚቃዋን ከሙዚቃው ጋር በተገናኘ ቀድሞ የተለቀቀውን ፎቶዋን እየተቀባበሉ ለመስማት ጓጉተናል ሲሉ ነበር። እንግዲህ በዚህ ሳምንት አዲስ ስራዋን አውጥታለችና እናውራታለን። ከወራቶች በፊት ዳግም መሰንበቻ ላይ አቅርበናት ነበረ። ትንሽ ድምጿም ጠፍቶ በሙሉ አልበም እየመጣው ነው ብላን ነበር። ከአልበሙ በፊት ነጠላው ቀድሟልና እናውራታለን። ትዕግስት በቀለ ናት። በጣሊያን ሮም ነው የምትኖረው። ስለዚህ ትዕግስትን አግኝተን ስለ አቤቱ አዲሱ ስራዋ እንዲሁም ደግሞ አጠቃላይ የህዝቡን ስሜት መነሻ አድርገን እናወራታለን። በመስመር ላይ ነው የምትገኘው። ስለዚህ ከእሷ ጋር እንቆያለን። ሰላም ቲጂ፣ እንደምናለሽ?
ሰላም ሰለሞን፣ እንዴት ነህ?
አለሁ ይመስገን። እንኳን አደረሰሽ ብያለሁኝ።
እንኳን አደረሰ።
እንኳን አብሮ አደረሰን። ከረጅም ጊዜ በኋላ በአዲስ ስራ መጥተሻል፣ አቤቱ።
አዎ እንግዲህ ከረጅም ጊዜ በኋላ አንድ single ለቅቄያለሁ፣ እሱም አቤቱ ነው። ከረጅም ጊዜ በኋላ ስመጣ ያው በሀገሬ ሁኔታ ባለው ችግር ዝም ብዬ ወደ ፍቅር ዘፈን ከምገባ ትንሽ የአምላክን ተማጽኖ የመሰለ ዜማ ዝም ያለው በቃ እሷን በችግር ውስጥ በመከራ ውስጥ ለሚያልፉ ኢትዮጵያውያኖች ሁሉ ማስታወሻ እንዲሆንልኝ ስለፈለግኩ ነው።
እንዴት አየሽው? የህዝቡን አቀባበል መናፈቁን ያሳየ ይመስለኛል አደለ?
በቃ እኔ በጣም ተአምር ነው የሆነብኝ ብታይ፣ share ያላረገ፣ like ያላረገኝ፣ ያላበረታታኝ ሰው የለም ፌስቡክ ላይ። በዚህ አጋጣሚ የፌስቡክ ጓደኞቼን በጣም በጣም ላመሰግናቸው እፈልጋለሁ። እነሱ ብርታቶቼ ናቸው እና በጣም በጣም በቃ ደስ ይል ነበር የነበረው። መጀመሪያ ሙዚቃውን ሳይሰሙ ገና ሊወጣ ነው ተብሎ ፖስተሬን share ሳረግ በቃ በጣም ደስ የሚል ደስ የሚል ነበር ምላሻቸው። በቃ ፌስቡክ ጓደኞቼ በጣም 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 አመሰግናቸዋለሁ።
ስማኝ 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 ኦሆሆ ተው ስማኝ ተው ስማኝ ተው ስማኝ ተው ስማኝ ተው ስማኝ ተው ስማኝ።
ቲጂ ያው እናቅሻለን። ተወዳጅ አልበም አለሽ፣ አሁን ድረስ ይሰማል እና አሁን አቤቱ የሚል አዲስ ስራ ይዘሽ መጥተሻል እና ሰው ይጠብቃል ከአመታት በኋላ በተለያዩ ስራዎች እንድትመጪ። ይህንን ስትሰጭን በናፈቀው በጠበቀው ልክ ያገኘው ይመስልሻል? አቤቱን ስናደምጥ ወይም ደግሞ ሲሰማ?
ትንሽ እንግዲህ አንዳንድ ሰውን confused አድርጌ ያለው ምክንያቱም ዝም ብዬ 20 ዓመት ቆይቼ ዘው ብዬ እንዳልገባ ነው። ለሀገሬ ስህተትም ካለ ከስህተታችን እንድንማር በቃ በዚህ ችግር ውስጥ ሁሉ ለሚያልፉት በሙሉ ማስታወሻ እንዲሆን። ምላሹ ጥሩ ነው በጣም። አሁን ብዙ ሰው እያየ ነው። ጥሩ ነው ያለው። Comment ኦቹንም እያነበብኩ ነው። ደስ ይላል በጣም።
ለነፍሴ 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 እንዳንተማ አላገኘም ከፍቅር ሌላ መድኃኒት የለኝም የለኝም የለኝም።
መልካም። እንደው ይሄ አሁን አቤቱ አዲሱ ስራሽ ትዕግስት በቀለን ዳግም ሙሉ ለሙሉ ወደ ሙዚቃ የሚመልሳት ነው ብለን መጥቀስ እንችላለን?
አዎ እንግዲህ እመለሳለሁ ብዬ አስባለሁ። ለምን አሁን ያለቁ ስራዎችም አሉ። ከስር ከስር ቶሎ ቶሎ ለቃቸዋለሁ። አልበም እንዴት እንደሚታተም በእርግጥ አሁን አላቅም እንዴት እንደሆነ፣ ከአውታሮች ጋር አውርተን እንዴት እንደሚሆን እነሱ እንግዲህ ያደርጉታል ማለት ነው ይመስለኛል። እመለሳለሁ ሙሉ ለሙሉ።
ባለፈውም ስናወራ ነበረ እና የሰራሻቸው የተለያዩ ስራዎች እንዳሉ እነሱም እንደተቀመጡ ነግረሽናል። አሁን ደግሞ ሙሉ ለሙሉ ጥሩ አቅምም ካገኘሽው የህዝብ አስተያየትም እሱንም ሰብስበሽ ወደ አልበም ወደ ተለያዩ ስራዎች የመምጣቱ ነገር ካለ እንደው ምን ምን አይነት ዜማዎች፣ ምን አይነት ሀሳቦች፣ ይዘቶች ያሏቸው ሙዚቃዎችን ነው ከዚህ በኋላ እንደው ለማዜም ያሰብሽው ወይም ደግሞ የሚወጡት?
እንግዲህ አሁን የሚቀጥለው ምለቃቸው ሙዚቃዎች የፍቅር ዜማዎች አሉ። ወጣቱን የሚያበረታታ አይዞህ ያልፋል፣ ቀን ያልፋል እና እንትናት ብላ አተክዝ፣ ጊዜ ያልፋል፣ ይሄ ያልፋል የሚል ሴቶችን የሚያበረታታ በቃ እንደዚህ ጥሩ ጥሩ ስራ የፍቅር ስራዎች አሉ።
አልፌ ከድንበሩ እንድደርስ አብቃኝ ከደጅ ከበሩ ከበሩ ከበሩ።
ቲጂ፣ ከ20 ዓመት በፊት ነውና አብዛኞቻችን የምናቅሽ ተወዳጁ አልበምሽ በሳቂታው በተረታው በጣም ቆንጆ ቆንጆ ስራዎች አሉበት እና በዛን ዘመን የነበሩ ሙዚቃሽን የሚወዱ አድማጮች አሁን ያው የቁጥር ለውጥን ተከትሎ በአስተሳሰብም አካልም እንግዲህ ግዝፈት ለውጥ ይኖራል እና ደግሞ አሁን ደግሞ የሚገኝ አዲስ ትውልድ አለ። በዘመኑ በቲክቶክም በተለያየ መንገድም ይሄ ዲጂታል በሚባለው ዓለም ሙዚቃዎችን የሚያገኝና ምንስ ታስተውያለሽ?
እንግዲህ እኔ የአቅሜን ነው የምሰራው። ሁለተኛ ሰው በጣም ናፍቆቱን ነበር ሲገልጥልኝ የነበረው። በጣም ናፍቋል ሰው። በጣም ነው እኔ የገረመኝ። እኔ የተረሳው እንጂ የምናፈቅ መስሎኛል ብዬም አስቤ አላቅም። ሁለት አዲሱ ትውልድ ስማቸውን መልካውያን ብለው ነው የሚጠሩት እና የኤልያስ መልካ አድናቂዎች ናቸው። የእነሱን ተወኝ፣ የእነሱ ፍቅር በስማ እኔ ብቻ በምን ቃል ይገለጻል? እና በጣም በጣም ወጣቶቹም እኔ ስወጣ የተወለዱ ሁሉ በቃ በጣም በሚገርም ሁኔታ ነው ለኤልያስም ለእኔም ያላቸው ፍቅር እና በጣም በጣም ደስ ይላል። በጣም ደስ ይላል። እና እስቲ እሞክራለሁ በተቻለኝ መጠን ጉልበቴን አጠንክሬ ጥሩ ስራ ለመስራት እሞክራለሁ።
መልካም። እንደው ግን በዚህ ዘመን ያሉ የተለያዩ ሙዚቀኞች አሉና ሙዚቃ ትሰሚያለሽና ትሰሚያቸዋለሽ? እነማንን ታስታውሻለሽ? ወይም ደግሞ እነማንን በተለየ መንገድ ታውቂያለሽ? ሙዚቃዎቻቸውን ወይም ስለሚሰሩት ስራ የምትይን ነገር ካለ።
አሁን የመጡ ሙዚቀኞች፣ ዘፋኞች ኃይለኞች ናቸው። በጣም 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 ጎበዝ ልጆች፣ ቆንጆ ቆንጆ ድምፅ ያላቸው እንደ ራሄል ጌቱ፣ ዘቢባ፣ ቀለም ወርቅ ናት ከእንትና ጋር የዘፈነችው እንደገና አሁን ደግሞ ይሄ አይደለይ ምናምን የኔን ዘፈን የሚዘፍኑ በጣም አንዲት ጎበዝ ልጅ መታለች።
ከአብዱ ኪያር ጋር።
ብቻ በጣም ጎበዝ ጎበዝ አዳዲስ ልጆች መጥተዋል። በጣም ብዙ ናቸው። ከድሮዎቹ ብዙ ማደንቃቸው አሉ። ዘሪቱ ጎበዝ ናት፣ ጎሳዬ፣ ቴዲ አፍሮ፣ እነ ላፎንቴን even ከራሳቸው አልፎ ለሌሎችም እድል የሚሰጡ ነበሩ እና ብዙ አሉ ከበፊቱ ዘፋኞች። እና አሁን ግን አዳዲሶቹም በጣም ኃይለኛ ኃይለኛ ዘፋኞች መጥተዋል። አብዱ ኪያር ጋ የዘፈነችው ቀለም ወርቅ መሰለኝ ስሟ፣ በጣም ድምጿ ቆንጆ ነው በጣም።
እስቲ እንደው አንድ ሰምተሽ ከወደድሽውም ሊሆን ይችላል ብታዜሚ ደስ ይለኛል።
ፍቅርዬ ወዬ ወዬ የኔ ዓለም ወዬ ወዬ እኔ ናፍቄሃለው አንገናኝም ወይ ፍቅርዬ ወዬ ወዬ የኔ ዓለም ወዬ ወዬ እኔ ናፍቄሃለው አንገናኝም ወይ።
በጣም ደስ ይላል። አብዱ ኪያር እንግዲህ ይሄን ከሰማ ከአንቺ ጋር አዲስ ስራ ለመስራት እንደሚያስብ ተስፋ አድርጋለሁኝና ደግሞ ብዙ ይሄ በጥምረት የሚሰሩ ስራዎች የጎደሉን ስላሉ መምጣት አታስቢም ቲጂ? ይህንን የህዝቡን አድናቆት፣ ፍቅር፣ መናፈቅ ስትመለከቺ እንደው ቶሎ በመጣውና ደግሜ ሀገሬንም አይቼ አዲስ ስራም ሰርቼ የሚለው ነገር እንደው አልተጫረብሽም?
በእውነት ነው። ግን የህዝቡ ፍቅርማ ቶሎ በር ሂድ ሂድ ያሰኝሃል። ሰውም push እያደረገኝ ነው፣ ባክሽ የምን ውጭ ነው እዚህ ሀገርሽ ግቢ ምናምን እያሉኝ ነው። ግን እኔ አሁን next summer በእኛ summer በኢትዮጵያ winter ላይ next summer እመጣለሁ ብዬ አስቤያለሁ።
ጥሩ። ለማንኛውም ትዕግስት በቀለ በጣም ነው የምናመሰግነው። የህዝቡን አቀባበልና የሙዚቃውን ሀሳብ መነሻ አድርገን እንደው ጥቂት እንቆይ በሚል ነው ያወራነው። መልካሙን ሁሉ እንመኝልሻለን ቲጂ።
እሺ ሰለሞኔ፣ በጣም እኔም አመሰግናለሁ። እግዚአብሔር ይስጥልኝ። እንግዲህ አዲሱን ዓመት የስራ ጊዜ የጥሩ ነገር የምታይበት ሁሉ እመኝልሃለሁ። በጣም አመሰግናለሁ። Bye bye።
እሺ፣ መሰንበቻ ይቀጥላል። አድማጮቻችን አብራችሁ